ዛሬ ልንማማር የተዘጋጀነው በምን ርዕስ ላይ ነው? History of blockchain ላይ ነው። የመጀመሪያው የ blockchain ታሪክ የተጀመረው በ1976 ዓመተ ምህረት ነበረ። ያው እንደ blockchain ም ከመታወቁ በፊት Diffie እና Hellman የሚባሉ ሁለት ሰዎች ምን ያደርጋሉ? ይሄ encryption ወደ መስራት ይገባሉ ማለት ነው። Encryption ማለት ለምሳሌ አሁን like ይኸው mood ማለት ነው። በዘመናዊ ቋንቋ ስናወራው ሊሆኑ ሁለት ሰዎች ቢኖሩ እና like እነዛ ሁለት ሰዎች ሌላው ሰው እንዳይገባው አድርገው ሁለቱ ብቻ እንዲግባቡ በሆነ መልኩ ሲነጋገሩ or መረጃ ሲለዋወጡ encryption እንለዋለን ማለት ነው። ስለዚህ እነዚህ ሰዎች ምንድን ነው ያደረጉት? ምን ተጠቀሙ? ሁለት key ዎችን ተጠቅመው encrypt አደረጉ ማለት ነው። ይሄ ማለት አንድ መረጃ ከአንድ ሰው ወደ ሌላ ሰው ብቻ እንዲደርስ ማለት ነው። ባለፈው እንዳልነው አበበ ለከበደ ሲልክለት ከአበበ ወደ ከበደ ሲደርስ ብቻ ያ መረጃ እንዲታይ or እንዲደመጥ ለማድረግ ማለት ነው። የተጠቀሙት public key ነው። ይህ ማለት ልክ እንደ blockchain ማንም ሰው ሊያየው በሚችለው መልኩ ማለት ነው። ግን public በሆነ መልኩ ደግሞ ምን ያ ሰው public የሆነውን መረጃ privately access ማድረግ የሚችለው የራሱ የሆነ private key ሲኖረው ነው ማለት ነው። ሁላችንም የቤት ቁልፍ አለን። ነገር ግን የእኛን ቤት ቁልፍ የሚከፍተው የእኛ ቤት ቁልፍ ነው። የትኛውም ቁልፍ የእኛን ቤት ቁልፍ አይከፍተውም። ስለዚህ ይሄ system ምንን ይፈቅዳል? ብዙ ሰዎች የራሳቸው የሆነ መረጃን ምን እንዲሉ እንዲለዋወጡ፣ like የኛ ቤት ውስጥ የሚኖር ሰው ቁልፋችንን ሁለት ሶስት አድርገን ሰጥተን ያ ሰው ከፍቶ እንዲገባ እንዲኖር ማድረግ እንችላለን ማለት ነው። ስለዚህ ይሄ ምንን ነው solve ያደረገላቸው? መረጃዎችን ከአንድ ሰው ወደ አንድ ሰው ምን ይሄ አደባባይ ሳይወጣ or ደግሞ በአካል የሆነ ወረቀት ተሸሽጎ ሳይላክ ለማድረስ ጠቀማቸው ማለት ነው። ከዛ በመቀጠል ሁለተኛው transaction የነበረው፣ ሁለተኛው ፈጠራ የነበረው በ1977 ዓመተ ምህረት በፈረንጆቹ ነው፣ በኢትዮጵያ አይደለም። RSA algorithm ይባላል። Rivest፣ Shamir እና Adleman እነዚህ ሶስት ሰዎች ናቸው እዚህ ላይ የሰሩት። ይሄ ደግሞ public key ነው፣ አልጎሪዝም ነው። አልጎሪዝም ማለት በራሱ function ማድረግ የሚችል key ነው ማለት ነው። ይሄ ነገር በራሱ function ማድረግ የሚችል ስንል ለምሳሌ አሁን እኛ ChatGPT train ተደርጎ already ለእኛ መጥቶ ቀርቦልን ነው access የምናደርገው። ግን ይሄ እኛ የምንጠይቀውን ጥያቄ በአግባቡ እንዲመልስ algorithm ኡ train ተደርጓል። እንደዚህ አይነት ጥያቄ ሲጠየቅ እንደዚህ አይነት ነገር ነው የምትመልሰው፣ እንደዚህ አይነት ነገር ሲጠየቅ እንደዚህ ነው የሚመለሰው። Picture generate አድርግ ስንለው ያደርጋል። Mathematical equation ኦችን solve አድርግ ስንለው ያደርጋል። እነዚህ ነገሮች በምንድን ነው ዲዛይን የሚደረጉት? በአልጎሪዝም ነው። Language model ኦች አሉ፣ picture model ኦች አሉ፣ የተለያዩ አሉ። ወደ እሱ አንገባም። ግን crypto ላይ ይሄ cryptography ላይ መስራት የሚችል፣ ይሄ private key ላይ መስራት የሚችል ምን በማድረግ ይሄ ቁጥሮችን or prime number ኦችን በመጠቀም data ዎችን encrypt ማድረግ። Encrypt ማለት መቆለፍ ነው እና decrypt ማድረግ፣ decrypt ማድረግ ማለት ደግሞ መክፈት ነው or ያን ነገር መፍታት ማለት ነው። በዚህ መልኩ መረጃዎች እንዲተላለፉ በ mathematical equation ኦች የራሳቸውን አስተዋጽኦ አድርገዋል። ካስተዋላችሁ blockchain ላይ ትልልቅ mathematical equation ኦች solve ተደርገው ነው ይህ block save የሚደረገው አይደለ? ስለዚህ ይሄ mathematical equation ኑ ስሩን የጀመረው ከማን ነው? ከ RSA algorithm ነው። ከዛ ቀጥሎ 1990፣ 1980 ላይ ደረስን። Merkle tree or ስሙ ደግሞ Ralph Merkle የሚባል ሰውዬ ምን አደረገ? Merkle tree የተባለ structure ሰራ ማለት ነው። ይሄ ማለት hash ነው። አንድ ነገር የሆነ ቦታ ላይ ገብቷል አልገባም። ባለፈው ዕለት ሳስተምር የምታስታውሱ ከሆነ ያ key እዛ ቦታ ላይ ነበረ ወይስ አልነበረም፣ ቆይቷል ወይስ አልቆየም የሚለውን ነገር የሚያሳየን፣ like transaction ኑ እንደተደረገ block ኡ ተቀምጦ ነው የሚያሳየን ብያለሁ። ግን ያ እንደተደረገ ምን verify ይደረጋል። ስለዚህ ይሄ ነገር verify እንደሚደረግ የሚያሳየን እሱ ነው ማለት ነው። እሺ፣ ከሱ በመቀጠል ይሄ የ Merkle tree የሚባለው ሰውዬ ምንድን ነው የፈታው ችግር ብለን ስናወራ ይሄ like efficient የሆነ ወይ ደግሞ አንድ ነገር ተላከ አልተላከ የሚለውን ነገር በቀላሉ እና በፍጥነት ለማረጋገጥ እንዲጠቅመን አድርጓል ማለት ነው። ከዛ በመቀጠል ወደ ምን ዓመተ ምህረት ደረስን? ወደ 1982 ማለት ነው። Most of የ blockchain discovery ዎች public የወጡ ከነበረበት አመት ውስጥ አንደኛው 1982 ዓመተ ምህረት ነው። እና በ1982 ዓመተ ምህረት ከተፈጠሩት ነገሮች አንዱ ምንድነው? Like ይሄ Byzantine general problems የሚባሉ አሉ። ይሄ ማለት theoretical problem ኦች ናቸው። ልክ ይሄ maths የቤት ስራ ምናምን እንደሚሰጠን ማለት ነው። ከዛ እነዚህ group ሰዎች ሊሆኑ ይችላሉ፣ ኮምፒውተሮች ሆነው አንድ ላይ ተስማምተው ነገሩ ልክ ነው አይደለም ብለው እንዲወስኑ ማለት ነው። ልክ አሁን ለምሳሌ በቀላሉ ለማስረዳት እንዲቀል የተወካዮች ምክር ቤት የሆነ ሀሳብ ሲመጣ ምን ያደርጋል? Evaluate ያደርጋል አይደለ? አንድ ላይ። ከዛ አንድ ላይ evaluate አድርጎ ልክ ነው አይደለም የሚለውን አብዛኛው በተስማማበት ይወስናል ማለት ነው። ስለዚህ ይሄ ነገር ደግሞ into effect የመጣው በ1982 ዓመተ ምህረት ነው። ይህ ማለት ባለፈው ሳስተምራችሁ ያንን block ከፈጠረ በኋላ ወደ ተለያዩ ኮምፒውተሮች ይልካል ብያችሁ ነበር። ወደ ተለያዩ ኮምፒውተሮች ከላከ በኋላ ይህ ነገር ልክ እንደሆነ፣ ለምሳሌ አሁን ከተላኩት ኮምፒውተሮች አንደኛው ባይሰራ verify መደረጉ አይቆምም። በተቀሩት ኮምፒውተሮች verify ተደርጎ ይቀጥላል ማለት ነው። ሌሎቹ responsive ባይሆኑም ያለውን ተጠቅሞ crash ሳያደርግ operate ማድረግ ይችላል ማለት ነው። ሌላው ደግሞ በ1982 ካሉት ነገሮች ውስጥ ዴቪድ ቻሆም የሚባል ሰውዬ ነበረ። The birth of digital cash ብለው ይጠሩታል ይህን ዓመተ ምህረት። ይሄ ሰውዬ የመጀመሪያውን blockchain like protocol የጻፈው ሰውዬ ነው። እና ያው እሱ like ይሄ research በጣም የሰራበት ሀሳብ or dissertation ኑ የነበረው computer systems and mutually suspicious groups ነበረ። ይሄ ማለት like ያው like በኮምፒውተር transaction ኖች መካከል like ትክክለኛ የሆኑ ሰዎች፣ ያልሆኑ ሰዎች፣ scam ኦች or real የሆኑ ያልሆኑ ሰዎችን መለየት በሚለው ዙሪያ ነበረ። እና ይሄ ሰው ምን ያስብ ነበረ? Like አንድ ሰው በመረጃ or ብር ሲላላክ፣ የእሱ concept ብር ላይ ነበረ። ብር ሲላላክ ለምን like እያንዳንዱ መረጃ like በሱ ቁጥጥር ባልሆነ ባንኮች or የተለያዩ organization ኖች ተጠቅሞ ለምን ብር ይላላካል የሚል concept ይዞ ነበር የተነሳው ይሄ ሰውዬ ማለት ነው። Essentially የቢትኮይን የመጀመሪያ concept ን more ይዞ የተነሳው ሰውዬ ይሄ ነው። ያው ቢትኮይን ከመፈጠሩ በፊት ማለት ነው። ቻሃም የሚባለው ሰውዬ DCash የሚባል e-cash application develop አድርጓል። ልክ እኛ አሁን ዛሬ ቴሌ ብር ምናምን ነገር እንደምንላቸው፣ ነገር ግን ከ identity ጋር ያልተያያዘ ማለት ነው፣ የ decentralized የሆነ። እና ያው ምን ይባላል ይሄ ሰውዬ በታሪክ ሲጠራ the father of online anonymity። ይሄ ማለት ያው ኦንላይን ላይ ያለ መታወቂያ አባት or የሆነ ይሄን ነገር የጀመረው የመጀመሪያው ሰው ስለሆነ ማለት ነው። እና የዛሬ ላይ ያሉ አብዛኛው የተመሰረቱ ነገሮች በዚህ ሰውዬ የመጀመሪያው e-cash system ላይ የተመሰረቱ ናቸው ማለት ነው። ከዛ በመቀጠል ወደ 1991 እንመጣለን። በ1991 ላይ ደግሞ ማን አለ? ሃርበር እና ስቶርነስ የሚባሉ ሁለት ሰዎች አሉ። እነዚህ ሰዎች ደግሞ ምንድን ነው ያደረጉት? Mathematician ናቸው። ሃርበር mathematician ነው። ስኮት ደግሞ physicist ነው። እና እነዚህ ሰዎች ምንድን ነው ያደረጉት? Time stamp digital document። አሁን ለምሳሌ እኛ ቴሌግራም ላይ ልክ የሆነ message ለሆነ ሰው ስንልክ 2 ሰዓት ከ10 ላይ ልካችኋል ይላል። Blockchain ም ላይ the same የሆነን transaction ስናደርግ ከአንድ ቦታ ወደ ሌላ ቦታ ተላከ፣ በዚህ ሰዓት ተልኳል የሚለውን ነገር verify ያደርግልናል። ስለዚህ እነዚህ ሁለት ሰዎች ምንድን ነው ያደረጉት? Actually ሃርበር ነው ይህን more እንትን ያለው፣ hash ኦችን like በምን ሰዓት ላይ የሆነ መረጃ እንደተላከ cryptographic hash ኦችን ሰርቶ እነዛ time stamp ኦች እንዲቆዩ or እንዳይቀየሩ በማድረግ የራሱን contribution አድርጓል። ስኮት የምንለው ደግሞ ሰውዬ ምንድን ነው ያደረገው? የቢትኮይን ይሄ ከሳቶሺ Bitcoin paper ጋራ ይሄ ሰውዬ link ይደረጋል። ሁለቱ በመጨረሻ ላይ አብረው በመስራት like ይሄን blockchain ላይ ያላቸውን አሻራ አንድ ላይ አውለዋል ማለት ነው። ስለዚህ like ሳቶሺ ያው he's been around ማለት ነው። ብቻ 1993 ላይ እንደርሳለን። 1993 ላይ ስንደርስ ማን አለ? ዲወርክ እና ናሮስ አሉ። Proof of work የሚባሉ concept ኦች ማለት ነው። Proof of work የምንለው concept ምንድን ነው? አንድ ነገር እንደተላከ የምናሳይበት። ባለፈው ዕለት ስንማር ምን ብያለሁ? የሆነ ሰው እናንተ ቤት ውስጥ እንደምትኖሩ እናንተ የምታረጋግጡት ቀበሌ ሄዳችሁ ፋይል ሲወጣ በቀለ እዚህ ቤት ይኖራል ተብሎ ሲባል ምን ይሆናል? አንተ እንደኖርክ proof ቀረበ ማለት ነው። Proof of work የምለው crypto space ም ላይ just እንዳ blockchain space ላይ። ዲወርክ ምንድን ነው ያደረገው? ያው የ computer scientist ነው ሰውየው እና proof of work ን ያስተዋወቀው ምን በማድረግ ነው? ይሄ junk email ኦች አሁን ለምሳሌ በተደጋጋሚ just ሰው ይሄ እንደዚህ አይነት transaction ገብቶልሃል ምናምን፣ እንደዚህ ብር ከ account ወጥቷል ምናምን በሚል case ኦች scam ኦች ይኖሩ ነበረ። ስለዚህ ሰውዬ ምን አደረገ? የተለያዩ investigation ኦችን ካደረገ በኋላ ይሄ proof of work የሚባለውን concept introduce አደረገ ማለት ነው። ከዛ በዚህ መልኩ like ይሄ proof of work authorized ከሆኑ certain እንትኖች ብቻ allocate እንዲደረጉ or like junk email ዝም ብሎ እየገባ ሰዎችን እንዳይረብሽ፣ ከዛ ደግሞ ሰዎች scam እንዳይደረጉ ነው ያደረገው ይህ ሰውዬ። ከዛ በመቀጠል ምንድን ነው ያደረገው? ይሄ Bitcoin mining ን መስራት ከጀመሩ ሰዎች መካከል አንዱ ይሄ ሰውዬ ነው ማለት ነው። ሶስተኛው እዚህ ደግሞ ዓመተ ምህረት ላይ የሌለው ሰውዬ ማን ነው? ናወር ነው። ይሄ ሰው ደግሞ ምንድነው? Cryptographer ነው። ቅድም እንደነገርኳችሁ cryptography ማለት አንድን ነገር ቆልፈን፣ I'm not sure የወፍ ቋንቋ መናገር የሚችል ሰው ካለ የራሱ የሆነ pattern አለው። ልክ እንደዛ ሁሉ ሌላ ደግሞ ቲክቶክ ላይ ታችሁ ከሆነ አላውቅም፣ ይሄ የሆነ አስተማሪያቸው የሆነ mathematical equation ይሰጡትና solve ሲያደርገው "we love you" ምናምን ነገር ሆኖ የሚመጣ ማለት ነው። በተለያዩ ነገሮች ተደብቆ የራሱ የሆነ መልእክት ያለው ነገር ነው cryptography የምንለው። ስለዚህ ሰፊ field ነው። የሰውዬ ያጠናው ይሄንን ነው ማለት ነው። ስለዚህ ሰውዬ ምንድን ነው የሰራው? Like የተለያዩ ያው ሁለቱም spam ኦችን fight በማድረግ ላይ ነው የሰሩት። ይሄ captcha፣ non malleable crypto፣ ይሄ ground work ላይ እንዲሰራ በጣም contribute ካደረጉ ሰዎች መካከል አንዱ ነው ማለት ነው። ለቢትኮይን security ም ከፍተኛ አስተዋጽኦ ተጫውቷል ተብሎ ይታመናል። በ1997 አዳም ባክስ Hashcash፣ ይሄ ደግሞ ምንድን ነው ያደረገው? British cryptographer እና cypherpunk ብለው ይጠሩታል ይህን ሰውዬ። እና ይህ ሰውዬ ያው በተለያዩ ዩኒቨርሲቲዎች የራሱ የሆነ research ኦችን ሰርቷል፣ አጥንቷል። ይህ ሰውዬ ምንድን ነው ያደረገው? Proof of work ን በ email stamp prove አደረገው ማለት ነው። ይሄ ማለት proof of work ከዚህ በፊት like ይሄ junk of email ኦች እንዳይገቡ ተደርጎ just open space ላይ እንዲታይ ነበር የተደረገው። አሁን ግን ልክ አሁን እኛ ከ Binance ወደ የሆነ ብቻ ቦታ ብር ስንልክ ምናምን በዚህ ሰዓት እንደዚህ እንደዚህ ልካችኋል ምናምን ምናምን ብሎ ይገባልናል። Or ቶን ላይ ደግሞ ቶን አሁን decentralized አይደለ? ይሄ እንደዚህ ልከሻል፣ እንደዚህ ያህል ቶን እንደዚህ ገብቷል፣ ሊወጣ ነው፣ መግባቱ process እየተደረገ ነው ምናምን ብሎ notification ለእኛ ይገባልናል። በዛ era የነበረው ኢሜይል ነበረ። በኢሜይል እንዲገባ በማድረግ ከቢትኮይን advocate ኦች መካከል አንዱ ነበረ። እና ደግሞ like የሳቶሺን የመጀመሪያ ኢሜይሎችን ተቀብሏል ተብሎ ከሚወራለት ሰው አንዱ ነበረ። ከዛ 1998 ላይ ደረስን። ዌይዳይስ ቢመኒ and ኒክ ሳዝቦውስ Bit Gold የሚባሉ ብቻ ሁለት ሰዎች አሉ። እነዚህ ሰዎች ደግሞ ምንድን ነው ያደረጉት? Distribution system ኡን ነው እንትን ያደረጉት። አሁን proof of work ስንሰራ ባለፈው ዕለት ስናወራ እንደነበረ ሶስት base ኦች አሉ አይደለ? Decentralization እና security የግድ sacrifice ያደርጋሉ። ስለዚህ proof of work ኡ በጣም decentralization ኡን እንዳያጣ contribute ካደረጉ ሰዎች መካከል አንዱ ነው። ከዛ ደግሞ በኋላ ላይ ይሄ proof of work ሲሰራ puzzle ኦች solve እንዲደረጉ የተለያዩ ትልልቅ mathematical algorithm አለው አይደል? የራሱ ቅድም እንደነገርኳችሁ እነሱ solve እንዲደረጉ ደግሞ contribute ካደረገው አንዱ ኒክ ነው ማለት ነው። 2000 ላይ ስቴፋን የሚባል ሰው አለ። እሱ ደግሞ ምንድን ነው ያደረገው? ይሄ cryptography ን Secure ማድረግ፣ ይሄ security log፣ አሁን ቅድም እንደነገርኳችሁ ይሄ ከዚህ በፊት በኢሜይል ነበር የሚላከው። እንደዚህ እንደዚህ ሲባል ያው በፊት ስለ በፊት ነው የምናወራው። በኢሜይል ነበረ፣ እንደዚህ ልካችኋል፣ እንደዚህ ገብቶላችኋል ምናምን ተብሎ። ይሄ ሰውዬ ቁጭ አለና ምን አሰበ? Secure file log ቢኖረን በ cryptography ብሎ አለ። ከዛ ምን አደረገ? ሄደና እዚህ ነገር ላይ መስራት ጀመረ ማለት ነው። ስለዚህ ይሄ ሰውዬ ብዙም የሚታወቅ ሰው አይደለም፣ ልክ እንደ ሳቶሺ። ስለዚህ just እሱ ያደረገው ነገር ቢኖር like ያለውን simple diagram ኦችን link በማድረግ፣ hash ኦችን link በማድረግ እና Genesis የሚባለውን system more advanced በሆነ መልኩ እንዲታወቅ እና ጥቅም ላይ እንዲውል ነው ያደረገው። 2004 ላይ ሃል እና ፍሬሚስ የሚባሉ ሰዎች አሉ። ይሄ ደግሞ early Bitcoin work ላይ ገባን ማለት ነው። ወደ ቢትኮይን እየተጠጋን ነው። እንግዲህ ምንም እየሰማችሁ አይደለም፣ ተጨርስ ሰማችሁ። ከዛ ሃል ፍራንክሊ የምንለው ሰውዬ ይህም cryptographer ነው። ልክ እንዳልኳችሁ cryptography በጣም ሰፊ field ነው እና በ2004 ዓመተ ምህረት ምን ያደርጋል? Reusable proof of work or RPOW የሚባለውን system ያስተዋውቃል ማለት ነው። ምን ላይ ነው የሚሰራው የሰውዬ? Hash እና transferable tokens። አሁን ለምሳሌ ያለንን token ምን transfer አድርገን register የምናደርግበትን reusable ማለት አሁን እኔ ለሌላ ሰው ዳሲንቆ ለዳሲንቆ ላኩኝ የሆነ token ማለት ነው። እና ያን token ከላኩለት በኋላ ያ token ደግሞ ዳሲንቆ ለከበደ መላክ ፈለገ። ከዛ ከበደ ደግሞ ለሌላ ሰው መላክ ፈለገ። እንደዛ እንደዛ እያለን ስንሄድ ምን transactable የሆኑ ደግመን ደግመን ለተለያዩ transaction ልንጠቀምባቸው የምንችላቸውን token ኦችን ምን hash system በመጠቀም more adapt ማድረግ ጀመረ ማለት ነው። ከዛ ይሄ Hashcash ከዚህ በፊት ባሉ system ኦች ምን ነበሩ transact ሲደረጉ የነበሩት? ገንዘብ ነበር transact ሲደረግ የነበረው ማለት ነው። ስለዚህ ይሄ ሰውዬ ምን አለ? Double spend። አሁን ለምሳሌ እኔ አሁን አንድ ቢትኮይን ለዳሲንቆ ከላኩ በኋላ ደግሜ ያንኑ ቢትኮይን ለከበደ እንዳልክ ምን አለ ምን አደረገ? Double spend solutions or ደግሞ አንድን ቢትኮይን አንድ ጊዜ ብቻ መላክ እንዲችል ማድረግ እንችልበትን ኔትወርክ አዘጋጀ ማለት ነው። ስለዚህ BTC ለመጀመሪያ ጊዜ በ2009 ዓመተ ምህረት launch ሲደረግ ከመጀመሪያዎቹ ተጠቃሚዎቹ መካከል አንዱ ነበረ። Code ኡን run ካደረጉት፣ block ኦቹን mine ካደረጉት እና የመጀመሪያዎቹን transaction or 10 BTC receive ያደረገው ሰው ነው ማለት ነው። ይህ ሰውዬ ባለሀብት ነው። እና ከዛ ያው cryptographers have seen too many grand schemes by clueless noobs። ይሄ ማለት cryptography ላይ የሚሰሩ ሰዎች በጣም ትልልቅ schemes ማለት like ይሄ scheming ትልልቅ የሆኑ ስራዎችን like ይሄ ትልልቅ የሆኑ ነገሮችን ነገርም አይደለም more complicated ነው ግን scheme in a bad way አይደለም ግን ብዙ ነገሮችን አይተዋል። በብዙ ሰዎች ብዙ አይነት ነገሮችን አይተዋል ነው ሀሳቡ። እና crypto ላይ በጣም contribute ካደረጉ ሰዎች especially ከመጀመሪያ ተሳታፊዎች መካከል አንዱ ነበረ። ይህ ሰውዬ ማን ይባላል? ሃል ፍሬነሪ። ከዛ በመቀጠል 2008 ሳቶሺ ናካሞቶ white paper ላይ ደረስን ማለት ነው። ሳቶሺ ናካሞቶ በ2008 ዓመተ ምህረት ሰው ይሁን group ይሁን አይታወቅም በ pseudonym ውስጥ ምን አደረገ? Bitcoin peer to peer electronic cash system የሚባለውን like ይሄ በተዘጋጀ anonymous በሆነ way ምን አደረጉ? ያን system አስተዋወቁ። ምን ይባላል? Bitcoin peer to peer electronic cash system። Peer to peer ማለት ያው እዚሁ ለዚሁ ስንሻሻጥ ነው። Electronic digital ነው። Cash system ይህ token የሆነ value አለው። ስለዚህ token ኦች መጡ፣ token ኑ value አለው። ይሄ system introduce ተደረገ። 9 page ነው white paper ኡ እና secure የሆነ peer to peer transaction ኦችን ከባንኮች ውጪ process ማድረግ እንድንችል ይፈቅድልን ነበረ ማለት ነው። እና ያው Hash function፣ PoW ከዚህ በፊት የነገርኳችሁ ሰዎች የሰሩት ነገር ተገንብቶ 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 መጥቶ እዚህ ጋር አሁን እነሱ ያሰቡትን ነገር ለማሳካት ጠቅሟል ማለት ነው። በአንዱ ስራ ላይ ነው የሌላኛው ስራ የተገነባው። ስለዚህ January 2009 ዓመተ ምህረት ላይ ሳቶሺ mine the first Bitcoin፣ የመጀመሪያውን ቢትኮይን mine አደረገ። በምን block ላይ? በ Genesis block ላይ። ስለ Genesis block ስናወራ ቅድም ማንን ጠርተናል? Okay፣ ለካ ድምጻቸው አይሰማኝም። እሺ፣ ስለዚህ የመጀመሪያውን ቢትኮይን Genesis block ላይ mine አደረገ። ከዛ በመቀጠል የቢትኮይንን source code ለቀቀ። ከዛ ያው like ይሄ እንደ blocks Coinbase ላይ register ተደረገ። The time ይሄ time ለመጀመሪያ ጊዜ የተመዘገበው time ምንድነው? January 3 2009 ዓመተ ምህረት Chancellor of Brink second bailout ተብሎ ይታወሳል። የመጀመሪያ ጊዜ እሱ እንትን ያለው transaction ማለት ነው። ስለዚህ ቢትኮይን ያው መለመድ ተጀመረ፣ መጠቀም ተጀመረ። Like identity ን ቅድም እንዳልኳችሁ እንትን የሚል አልነበረም። ከዛ ጊዜ ጀምሮ የናካሞቶ identity እስካሁን ድረስ አይታወቅም። እና like ይሄ ምን ይባላል like presentation what እሺ ተውት። እሺ፣ ከዛ በመቀጠል የቢትኮይን launch እና የመጀመሪያው transaction ቅድም እንዳልኳችሁ በ2009 January ላይ ነው ሰውዬ Genesis block ላይ ቢትኮይንን mine አደረገ። ይሄ ማለት ቢትኮይን version 01፣ ይሄ ማለት V01 የሚባለው ብዙ ጊዜ version 01, which means ይሄ ነገር እያደገ system ኡ እየተሻሻለ በመጣ ቁጥር ምን ይሆናል? Like version 2፣ version 3 እየተባለ application ኖች በየጊዜው update አድርጉ እንደሚሉን update ይደረጋል። Open source software የመጀመሪያው recognized blockchain ላይ የነበረው open source software ነበረ። In block 170 on January 12 2009 ዓመተ ምህረት ሳቶሺ 10 BTC ለማን ላከ? ለሃል ፍሬነሪ ላከ ማለት ነው። The very first Bitcoin transaction ከሳቶሺ ወደ ሃል ፍሬነሪ። ከዛ የቢትኮይን DRBIC chart was started፣ ያው chart ኡ ተጀመረ። In the first form launched, signaling a community forming around this new technology። ስለዚህ የመጀመሪያው chart ወጣ። So this year also saw 21 million BTC cap refined in code። ስለዚህ ቢትኮይን ላይ የመጀመሪያው 21 ሚሊዮን BTC cap define ተደርጓል። በምን? በ code, which means የዛኔ extract ተደርጎ ማለት ነው። 2010 ላይ real world trade እና exchange ተፈጠረ። በ May 2010 ዓመተ ምህረት የላሲዝሎ ሄንሪኬዝ የሚባል programmer 10,000 BTC ለሁለት ፒዛ ፓፓ ጆን ለተባለ ፒዛ ከፈለ። ያው Pizza Day ብለን ባለፈው ዕለት ያከበርነው እና የዛኔ worth የሚያደርገው ማለት ነው። አሁን ቢሆን ኖሮ ሰውዬ lifetime regret እና ምንም ማድረግ አይቻልም። Chance is once። ከዛ like ይሄ later on በ2010 ዓመተ ምህረት like ይሄ ጄዲ ማክለብ የሚባለው like I think ጄዲ ማክለብ የሚባለው ሰውዬ ምን launch ያደርጋል? Mt. Gox in Tokyo launch ያደርጋል። ይሄ trading card site ነው። አሁን ለምሳሌ እኛ ኢትዮጵያ ውስጥ አሁን credit card access ማድረግ ስለማንችል like አሁን Bybit ን ምናምን እንጠቀማለን። ልክ እንደዛ ሁሉ trade ለማድረግ card site launch ያደርጋል እና the first ever major Bitcoin exchange ይሆናል። ምን? Mt. Gox፣ ልክ አሁን Binance፣ Bybit፣ Phantom ምናምን እንደምንላቸው ማለት ነው። ከዛ የዚህ ሰውዬ vision ምንድን ነበረ? People ኦች ቢትኮይንን በቀላሉ እንዲገዙና እንዲሸጡ ነበረ። 2011 ላይ ኤክስቼንጆች ገቡ፣ party altcoins ምናምን ገባ። ከዛ ይሄ ነገር ቀጠለ፣ altcoin ኦች ገቡ። French developers like አብዛኞቹ more source ኣቸውን ካስተዋልን like from either British ምናምን ነው። እነዚህ ሰዎች ምን አደረጉ? Develop ማድረግ ጀመሩ። የመጀመሪያው like ሌሎች altcoin ኦች መፈጠር ተጀመሩ። ከዛ ማን መጣ? ቻርሊ ሊ የተባለ ሰውዬ መጣ። ይህ ሰውዬ ጉግል ነበር የሚሰራው። ከዛ ምንን ፈጠረ? Litecoin ን ፈጠረ ማለት ነው። ይህ ሰውዬ ከዛ Litecoin ን ከፈጠረ በኋላ በ October 2011 ዓመተ ምህረት "Think of it as digital silver" በማለት Bitcoin's gold፣ ያው ቢትኮይን gold ነው፣ ይሄ silver ነው ብሎ ሰውዬ Litecoin ን ፈጠረ ማለት ነው። Litecoin እንደ competitor ሳይሆን ለቢትኮይን እንደ complement market ኡ ላይ እንደ accompany ሆኖ ነበረ ወደ market ኡ introduce የተደረገው። 2012 ዓመተ ምህረት ላይ ቢትኮይን ያው ሚዲያ ላይ ደረሰ ምናምን፣ ripple ማድረግ ጀምሯል። Like ስለ የተለያዩ ዜናዎች መውጣት ጀመሩ ስለ ቢትኮይን። ከዛ በመቀጠል የተለያዩ ሰዎች በዚህ ላይ ይሄ cryptographer ኦች interested መሆን ጀመሩ። ስለዚህ በ2012 ዓመተ ምህረት የቢትኮይን revolution የበት time ነበረ። ከዛ ክሪስ ላርሰን የሚባል ሰው እያለ ሲሊከን ቫሊ፣ ሲሊከን ቫሊ የምንለው ማለት one of በጣም ትልልቅ የሆኑ ኢንቨስትመንቶች የሚመጡት እስከዛሬ ድረስ ባለው እንትን ከሲሊከን ቫሊ ነው። በጣም cash ን የሚያንቀሳቅሱ ሰዎች ያሉበት investment area or መጥራት እንችላለን። ስለዚህ ይሄ ሰውዬ ምን ያደርጋል? አንድ ላይ በመሆን ምን ያደርጋሉ? ይሄ ሰውዬ ክለብ ከሚባል ሰውዬ ጋር ምን ያደርጋሉ? OpenCoin ን found ያደርጋሉ ማለት ነው። ይሄ ማለት ኢንቨስትመንቶች crypto ጀመሩ ማለት ነው በዚህ ዓመተ ምህረት። ከዛ በመቀጠል 2013 ቢትኮይን ቀን ነው Silk Road announce ተደረገ። Silk Road and Ross የምንለው ይሄ Dread Roberts ይባላሉ። ይሄ Silk Road ን found አድርገዋል። ይሄ darknet market place using bitcoins for illicit goods። እነዚህ ሰዎች ምንድን ነው ያደረጉት?
ድምፅሽ የተቆራረጠ ነው።
ያው ህገወጥ የሆኑ ነገሮች ነገር transfer ሲያደርጉ ይሄ decentralization ምን ማድረግ ጀመሩ? Silk Road trade ማድረግ ጀመሩ ማለት ነው። Like ይሄ Dread Pirate በ Silk Road ተደረገ ይሆናል። Normally ሌላ መድኃኒቶች ምናምን trade ማድረግ ጀመሩ። በአጠቃላይ ወደ 144,000 BTC በዛን ጊዜ over 1 billion peak price፣ ያው peak ተብሎ ሊነሳ በሚችለው seize አድርገዋል። Or በዚህ process መካከል እነሱ ሲደረጉ ምናምን በፖሊስ capture ሲደረጉ መንግስት seize ያደረገው ነው ይሄ። እና like በ FBI ላይ ምናምን like እንትን ዜና ምናምን ነበራቸው። 2014 ላይ Ethereum ገባ። 2014 ላይ አዲሱ የ blockchain era ተብሎ Ethereum ወደ system ኡ ገባ። Ethereum white paper በ2013 መጨረሻ ነበር የተጻፈው። Ethereum ደግሞ officially launch አድርገው በ2014 ዓመተ ነበረ። ስለዚህ በ crowd selling እና ይሄ ለሰው እንደሆነ አሁን presale እንደምንለው እና በ fundraising በአጠቃላይ ወደ 31,000 BTC approximately በነበረ value ወደ 18 ሚሊዮን ዶላር በሚሆን ለ Ethereum development raise አደረጉ። ከዛ በኋላ smart contract ኦችን introduce አድርገው programmable የሆነ script ይዘው የራሳቸውን programming language ይዘው world computer የተባለ vision ይዘው ምናሉ ወደ ስራ ገቡ ማለት ነው። እሺ፣ በጣም እየፈጠንኩ ነው ምናምን፣ እንዴት ነው አላችሁ?
አለን አለን። አሪፍ ነው አሪፍ ነው።
እሺ። ስለዚህ እዚህ Ethereum ላይ ማን ማን አሉ? ሁለት ሰዎችን ማንሳት እንችላለን። ጋልቪን ውድ እና ጆሴፍ ሉቢን የሚባሉ ሰዎችን ማለት ነው። ጋልቪን የምንለው ሰውዬ British programmer ነው። Like ምንድን ነው የሚሰራው ይህ ሰውዬ? Like የ Ethereum ን CTO found ያደረገው ሰውዬ ነው። የ Ethereum ን yellow paper or ይሄ protocol spec ኡን የጻፈው ይሄ ሰውዬ ነው ማለት ነው። Solidity programming language ለ smart contract የሚጻፈው ይሄ ሰውዬ ነው ማለት ነው።
ስለዚህ "one computer for entire world" በማለት ነው ይህንን የጻፈው። እና like Ethereum ን co-found አድርጎ ነገር ግን መጨረሻ ላይ leave አድርጓል። ከዛ ቀጥሎ ደግሞ ጆሴፍ ደግሞ Canadian engineer ነው። እየሰራ የነበረው የ Ethereum ሲጀመር as a COO። ይሄ ማለት like ከ CEO በላይ ያለ position ነው። Like corporate ኡን as general manage የሚያደርገው ሰውዬ ነው። Like almost CEO ጋር ተመሳሳይ meaning ነው ያለው። Swiss እንትን ነው፣ ይሄ grading system ነው። እና like የ Ethereum team ን guide በማድረግ፣ develop እንዲያደርጉ በማድረግ እና ደግሞ ምን እንዲያድጉ or በማድረግ ConsenSys company found አድርጓል። እና Ethereum base Ethereum frontier ስለ Ethereum ነበረ። ይሄ coverage ኡን የአቤት ያገኝ እንደነበረ
አንዴ ሲል አንዴ ድምፅሽ የተቆራረጠ ነው።
Implement ማድረግ ጀምሮ ሲሊከን ቫሊ፣ ሲሊከን ደግሞ best investment place for people፣ ምክንያቱም ሲሊከን place ላይ ያሉ ሰዎች። ከዛ Linux found ተደረገ በ2000 ዓመተ ምህረት መጨረሻ አካባቢ። እና በ open source በመሆኑ ምክንያት like ይሄ blockchain ፕሮግራሞች፣ የተለያዩ like programming language ኦች፣ ሞዴሎች execute እንዲደረጉ በጣም support አድርጓል። ለ programming language ኡ በጣም አሪፍ ነበር። በ2016 blockchain ያው more enhance እየሆነ መጣ። DAO hack ኦች፣ Ethereum fork ገባ። Bitfinex hacks በ2016 ዓመተ ምህረት ምናምን like ተፈጠሩ ማለት ነው። ይህ ማለት system ኡ ላይ ያው ይሄ የተሰራው system ምንም ያህል ጠንካራ ቢሆንም ምንም አይነት crack ኦች አልነበሩትም ማለት አይደለም። DAO fork በማለት 2016 ወደ 60 ሚሊዮን worth የሚያደርግ Ether በዚህ ምክንያት like አጥተዋል። በዚህ crack ምክንያት ያው የ Ethereum Classic chain የተወሰነ ያህል Solidarity የተወሰነ የራሱ የሆነ gap ስላለው በሱ ምክንያት ነበር። ከዛ ቀጥሎ ያው BitMEX hack የምንለው ደግሞ 2016 በ BitMEX exchange ላይ ወደ 120,000 BTC ነው ያጣው። ከዛ በመቀጠል like ይሄ security challenge ኦች ያው space ኡ ላይ show up ማድረግ ጀመሩ። ይሄ እነዚህ ትልልቅ ሪፖርት የሆኑ ናቸው። ሌሎችም አሉ። በ2017 ዓመተ ምህረት crypto bloom አደረገ እና አዳዲስ chain ኦች መተዋወቅ ጀመሩ። ስለዚህ Bitcoin price ያው ይሄ almost ወደ 20,000 like token ኦችን mine ላደረጉ፣ mainstream ላደረጉ፣ attention ኦችን ለያዙ ምናምን in award ሲሰጥ ነበር። ከዛ በመቀጠል ደግሞ EOS እና Dan Lemmer በሚባሉ ሰዎች ደግሞ high performance dApp ኦች እንዲናቸው ይሄ proof of work የሚባለው ቅድም ስራውን ብቻ ነበር፣ like የተለያዩ ሰዎች በራሳቸው ነበረ ሰርተው ልክ ነው node ኦች ምናምን ብለው፣ ከዛ አብዛኛው node ባለው ልክ ተብሎ system ኡ recognize ባረገው በአልጎሪዝሙ የሚወሰነው። አሁን proof of stake ን introduce አደረጉ። Proof of stake ማለት ያ ሰው የሆነ token ይዞ stake አድርጎ ነው mine የሚያደርገው or እነዚህ problem ኦችን solve የሚያደርገው ማለት ነው። እዛ ሲሆን የራሱ ራሱ ያስያዘው ብር ስለሆነ ለራሱ ሲል በአግባቡ ይሰራል በሚባል concept። ከዛ corporate and government interested እየሆኑ መጡ። ለምሳሌ European ባንኮች Digital Trade Chain DTC የሚባል form system form አደረጉ። ከዛ ያው JP Morgan R&D or private chain ኦች የተለያዩ ነገሮች introduce መደረግ ተጀመሩ። ከዛ 2018 crypto winter and regulation ተብሎ ይጠራል። ቢትኮይን ወደ 3800 በ2018 PC ም ብንገዛ ኖሮ የት በደረሰ ነበር። ቢትኮይን 3800 drop አደረገ። ከዛ የሆነ የዛን ጊዜ በጣም attention ያገኙ ነበር። ጉግል፣ ፌስቡክ፣ ትዊተር ምናምን ይሄ crypto ኦችን ምናምን ያደረጉ ምናምን። ከዛ ኮሪያም Europe የራሳቸውን ይሄ ban ኦች ምናምን አስቀመጡ፣ regulation ኦችን አስቀመጡ። ከዛ South Korea ደግሞ ጭራሽ anonymous የሆነ የማይታወቅ trading ምናምን ban አደረገች። EU ደግሞ Blockchain Observatory አደረገ። ያው አንዳንድ የሆኑ institution ኦች ምናምን ነገር adopt ብዙም አልተቃወሙ ነበር። ለምሳሌ እንደ IBM፣ Walmart ምናምን የሆነ ዝም ብለው shape ላይ base ላይ ያሉትን ምናምን እንትን ይሉ ነበር። አላላቸውም ነበር ትልልቅ investor። በ2019 enterprise ኦች adopt ተጀመሩ። Stable coin ኦች ተደረጉ። Walmart ላይ hyper እና transactive ledger, which means አሁን Walmart ማለት አሜሪካ ውስጥ ያለ በጣም ትልቅ convenience store ይሄ ሱፐር ማርኬት ጋር ነው። እና ይሄ ለ food transaction ኣቸው እነሱ ሲጀምሩ የዛኔ like እንደ food selling company ነበሩ። So like ይሄ ለ food transactability ledger, which means መረጃውን ለመያዝ በመፈለግ እነሱ adapt ማድረግ ጀመሩ ማለት ነው። User 1 ሚሊዮን transaction per day ነበር እንትን ሲሉ የነበሩት። ትልልቅ ባንኮች ልክ JP Morgan፣ Goldman፣ BNY Mellon የተባሉት ማድረግ ጀመሩ። Like private chain ኦች ላይ ምናምን ነገር production ምን brand አደረገው። ከዛ ብቻ የተለያዩ Silicon Valley officially in the game ገባ። Silicon Valley ሲገባ ያው ብር ይዞ ነው የሚገባው። እና 2020 ዓመተ ምህረት ላይ first DeFi እና Ethereum 2.0 system ኡ መጣ ማለት ነው። ዓመተ ምህረት Ethereum Beacon Chain ን as proof stake upgrade አድርጎ ምን አደረገ? Launch አደረገ ማለት ነው። ከዛ Vitalik Buterin እንደ founder Ethereum Foundation has ምን አደረጉ? Merge አደረጉ ማለት ነው። እነዚህ merge አደረጉ ማለት የሁለቱ አንድ ላይ ሆነው እንደ አንድ company act ማድረግ ጀመሩ ማለት ነው። ከዚህ በመቀጠል ምን ማድረግ ጀመረ? ይሄ ለ Ethereum በጣም adapt እንዲደረግ እድሎችን እየሰጠው ሄደ። DeFi እና stable coin ኦች የምለው በ2020 ላይ ያው decentralization of finance ምናምን ያው ኮሮና almost hit ሊያደርግ ያለበት time ነበረ። ብዙ ሰዎች ወደ ቤታቸው ምናምን ገብተው እየተቀመጡ የነበረበት ጊዜ ነበረ። እና እንደዚህ ይሄ DeFi የሚባሉ topic ምናምን ወደ ጆሮ ምናምን በጣም መቅረብ ጀመረ። DeFi በ2020 ላይ ወደ 1.8 ቢሊዮን ዶላር በ January 2020 ላይ አድጓል። ከዛ ደግሞ በአመረሻ ከ1.98 ቢሊዮን 15.6 ቢሊዮን አድጓል ማለት ነው። Means 2020 ማለት ኮቪድ hit ያደረገበት አመት ነበረ። አብዛኛው ቤቱ ሲቀመጥ opportunity ሲፈልግ የነበረበት ጊዜ ስለነበረ እዚህ ላይ አዳዲስ adopter ኦች ምን እያመጡ እየገቡ መጡ። Silicon Valley ስላለም investment space ኡ ላይ አለ ነበረ በዛ time ማለት ነው። ስለዚህ DAO፣ DAI like የተለያዩ ነገሮች ገቡ። ከዛ centralized የሆኑት ደግሞ ያው ባንኮች ምናምን interested ሆነዋል። ያው Silicon Valley ም ገብቷል። ስለዚህ ምን ተፈጠረ? USDC እና Tether ወደ space ላይ ገቡ ማለት ነው። ስለዚህ ያው government work ኡ ባንክ ወደ system ኡ ሲገቡ ያው government ም ወደ system ኡ ያው indirectly ገብቷል ማለት ነው። 2021 ዓመተ ምህረት ላይ ስንደርስ all time high of the NFT። 2021 ማለት NFT ዎች ለጉድ የሆኑበት ዓመተ ምህረት ነበረ። እና time high ኡ 69,000 ነበረ። እና NFL star salary ዎችን ራሱ like አንድ ቢትኮይን cover ማድረግ የሚችልበት አቅም ላይ ደርሶ ነበረ። DeFi ደግሞ TVL ኡ ወደ 200 ቢሊዮን ዶላር reach አድርጎ ነበረ። ይህ ማለት space ኡ በጣም አድጓል። NFT ደግሞ NFT ማለት non-fungible tokens ናቸው። ያው እንደምታውቋቸው NFT እነዚህ ፎቶ የሚመስሉ ነገሮች ናቸው። እና በጣም like famous ሆኑ። Like የቲክቶክ ላይ የሚወራው እሱ ነው። Everywhere የሚወራው እሱ ነው። ያው የዛኔ ብዙም participate ባላረግም ሰማ ነበር NFT ሲባል። ዛሬ ነው ያድርገውና እና almost አንዱ NFT በ69 ሚሊዮን ዶላር በ March 2021 ዓመተ ምህረት ተሽጧል ማለት ነው። እና ይሄ sale like ያው ብዙ ሰዎች ወደዚህ ነገር ላይ interested እንዲሆኑ፣ ኢንተርፕራይዞች ደግሞ ወደዚህ space እንዲገቡ፣ ለምሳሌ እንደ ኢሎን መስክ ምናምን ያሉ ሰዎች ቢትኮይንን ጀምሮ coin ላይ viral በጣም crypto ን ያው ይሆናላ ለዓለም crypto ን በፊት ውስጥ like የሚያውቁ ትልልቅ ሰዎች ነበሩ። አሁን ግን for the world like "I am here" ብሎ crypto ራሱን announce ያደረገበት time ነበረ ማለት ነው። 2022 ላይ የተለያዩ institution ኦች collapse ማድረግ ጀመሩ። ምክንያቱም ለምሳሌ አሁን ካየነው ይሄ Terra USD የምንለው UST የተባለው ይሄ peg የምንለው ለምሳሌ አሁን USDT አንድ USDT አለ ከተባለ እናንተ wallet ላይ ያ USDT back መደረግ አለበት። ወይ $1 መቀመጥ አለበት ወይ ደግሞ $1 worth የሚያደርግ መሸጥ የሚችል እቃ ላይ መዋል አለበት or stock ላይ መዋል አለበት። ስለዚህ peg ኡን ያጠዋል ማለት ነው። ከሉና token ጋራ ሉና token ካስታውሳችሁ ከ over $80 almost ወደ zero crash አድርጎ ነበር። የቴራ founder ደግሞ like ይሄ በ fraud ምናምን ነገር charge ይሄ በማጭበርበር ምናምን charge ሲደረግ ምናምን ነገር በቃ TFT sorry FTX exchange በቀናት ነበረ collapse ያደረገው ምናምን። በዚህ ምክንያት like እንዳየናቸው እና Terra UST collapse ካደረጉ system ኦች company ዎች crypto ላይ እነሱ ነበሩ። እና ይሄ እነሱ collapse ሲያደርጉ አንድ company collapse ሲያደርግ or declare bankruptcy declare ሲያደርግ which means ከስሬያለሁ ብሎ ሲያውጅ just አውጆ አይደለም ከ space ኡ የሚወጣው። ይህን ያህል ብር ከስሬያለሁ ሲል ይህ company ይህ የከሰረውን ብር like አሁን ለምሳሌ ወደ 80 ሚሊዮን ከስሬያለሁ ካለ company ው just 120 ሚሊዮን ካለው 80ውን already ከስሬያለሁ ብሎ ያውጅና ሙሉ ለሙሉ ከስሬያለሁ ብሎ ነው የሚያውጀው። 40 ሚሊዮኑን ከዚህ በኋላ ለሚያጋጥመው ምናምን ነገሮች ለመጠቀም ነው የሚሞክረው እንጂ ለ investor ኦቹ ለመመለስ አይደለም የሚጥረው። ስለዚህ እነዚህ ትልልቅ exchange ኦች collapse ሲያደርጉ hundreds of billions በመቶ ሺህ የሚቆጠሩ ቢሊዮኖችን ይዘው ነው ከ market ኡ የወጡት ማለት ነው። እና blockchain was like በዚህ ጊዜ በጣም shocked ሰው የሆነበት ጊዜ ነበረ እና almost crypto winter ብለው ሊያነሱ የሚችሉበት ጊዜ ነው ከ modern era በኋላ ማለት ነው። ከ2023 እስከ 2025 አሁን ዛሬ እና ከበፊቱ አመታቶች ከነበረው ነገር ከነበረው trend ከነበረው regulation ምናምን የተሻለ ነገር ቢኖርም like ይሄ የተለያዩ government ኦች አይናቸውን እየጣሉበት መጡ። Ethereum ደግሞ ይሄ proof of stake ን ሙሉ ለሙሉ በ September 2022 merge አድርጎ ሙሉ ለሙሉ ጨረሰ። ከዛ በመቀጠል ደግሞ central ባንኮች ደግሞ CBDCs or ደግሞ የ digital fiat on blockchains by the way ባንኮች አንዳንድ ጊዜ presence ኣቸውን ሳያሳውቁ ነው space ኦች ላይ የሚገቡት። በቀኑ መጨረሻ እነዚህ ባንኮች በተወሰኑ family ዎች own ስለሚደረጉ at the end of the day profit የሚያስገኝላቸው ነገር ላይ ይሰራሉ ማለት ነው። ስለዚህ like እንደ ካትሪን ዉ እንደ ዜኪ ዊሊያምሰን የተባሉ ሰዎች ስለ blockchain research ኦችን publish ማድረግ ጀመሩ፣ ማተም ጀመሩ። የተለያዩ ማስታወቂያዎች ላይ like የተለያዩ research ኦች ላይ መውጣት ጀመረ። ሰዎች የሚያነቧቸው ቦታዎች ላይ አሁን እንደምናየው blockchain ከዚህ በፊት ከነበረው መታወቅ የበለጠ መታወቅ አለው። ግን ከተወሰኑ ጊዜያት በኋላ like የ investor ኦች ይሄ normal day to day የሚንቀሳቀሱ ሰዎች ኢንቨስትመንት ያን ያህል highlighted አይደለም። ነገር ግን ካስተዋልን over በአመታቶች መካከል Europe ሊሆን ይችላል፣ South Korea ሊሆን ይችላል፣ የተለያዩ ባንኮች Silicon Valley aggressively ወደዚህ space ላይ invest ማድረግ የጀመሩበት ዘመን ነው እላችኋለሁ። እሺ እንዴት ነበረ?
ኧረ አሪፍ በጣም ተመችቶናል።
ደስ ይላል። ከተመቻችሁ ዝም ስትሉ እኮ ነው።
ጥሩ ነው፣ እየሰማንሽ ነበር።
ግልጽ ነበረ? ያወራሁት ነገር ገብቷችኋል?
አዎ ግልጽ ነበረ፣ ግን የሆነ ሰዓት ላይ ድምፅሽ እየተቆራረጠ ነበር። ስትነግሪሽም ልትሰሚን አልቻልሽም ነበር።
Okay. አዎ፣ like ይሄ እንትን የሆነ voice ኡን at some point mute አድርጌ ነበረ ሳወራ የነበረው፣ probably ለዛ ነው የሚሆነው። እሺ፣ so like ጥያቄ ካላችሁ፣ ያልገባችሁ ነገር ካለ or ያለፍኩበት ይሄ ቅድም ያልተሰማችሁ part ካለ ምናምን ማስታወስ ትችላላችሁ።
አዎ፣ ስለ Ethereum እንትን hack በሆነበት ሰዓት ላይ የችግሩ ምናምን ነበረ። እዛም part
ስለ Ethereum hack ተደርጎ እያለ?
አዎ፣ ችግሩና ምን እንደነበረ ያኔ በትክክል አልሰማም ነበር።
Okay እሺ፣ ሌላ ጥያቄ ያለውም ሰው ካለ ጠይቁኝና አንድ ላይ መልስ። ሌላ ጥያቄ ያለው የለም? የእሱን ብቻ ልመልስ። Mic እየፈቀድኩ ነው almost ለሁላችሁ። እሺ፣ ስለዚህ ሌላ ሰው እስኪጠይቅ ድረስ እኔ አንተን ጥያቄ ልመልስልህ። የመጀመሪያው ያወራሁት DAO ነው። በ2016 ዓመተ ምህረት የተፈጠረው፣ June 2016 ዓመተ ምህረት Ethereum ወደ 3.6 ሚሊዮን Ethereum or ደግሞ 60 ሚሊዮን worth የሚያደርግ Ethereum በዛ ጊዜ በነበረ Ethereum value 60 ሚሊዮን worth የሚያደርግ Ethereum lose አድርጓል። Smart target ኡ የነበረው like DAO ላይ or DAO ማለት decentralized autonomous organization ነው እና እዚህ ላይ invest አድርገው ነበረ። ግን በዚህ ላይ በነበረው investment almost Solidarity ተጠቅሞ ነበረ ፕሮግራም ያደረጉት። ፕሮግራሙ ላይ በነበረው crack ያው በ60 ሚሊዮን የሚገመት value ያለው ብር አጥተዋል ማለት ነው። DAO የምንለው like decentralized venture capital Ethereum ላይ build የተደረገ የ decentralized capital ነው። Like blockchain develop ሲያደርግ ወደ system የገባው ማለት ነው። እና like DAO ን እነሱ ሊጠቀሙበት ያሰቡት የ voting token ኦችን እንዲያገኙ የ proof of stake አምጥተዋል ነበረ። ስለዚህ proof of stake ላይ vote ሲደረግ ደግሞ like the most amount ያለውን token መውሰድ እንዲችሉ ይህን ለማሳየት ነበረ በጊዜው ሲጠቀሙበት የነበረው። Like project fund ይደረግ አይደረግ ይሆናል like ባላቸው ሰዎች አሁን ልክ ኤዳን ላይ ባለፈው ዕለት አላኩላችሁም? የሆነ እንትን website ልኬላችሁ እዚህ ላይ እንደዚህ ሰዎች vote ያደርጋሉ ባላቸው ADA ልክ ምናምን እንዳልኳችሁ DAO like ላላቸው Ethereum token ወስደው vote እንዲያደርጉ ፕሮጀክት ይሰራ አይሰራ ምናምን ከሚባለውን ነገር እና መጀመሪያ አካባቢ ከነበሩት smart contract ኦች አንዱ ነበረ ማለት ነው። እና vulnerable እንዲሆን ያደረገው user ኦች fund ኣቸውን withdraw እንዲያደርጉ ይፈቅድ ነበረ። @splitDAO open double close bracket ን በመጠቀም ማለት ነው። ይህንን ኮድ ሲጠቀሙ withdraw እንዲያደርጉ ይፈቅድላቸው ነበረ። Someone ስለዚህ ችግሩ ምን ላይ የተፈጠረው የሆነ ሰው fund ኦችን withdraw ሲያደርግ Ethereum ን like contact ሳያደርጉ like ይሄ balance ኣቸው update የሚሆነው Ethereum ን contact ካደረጉ በኋላ ነበረ። ስለዚህ ከ Ethereum ጋር እነሱ contact ከማድረጋቸው በፊት or Ethereum ለእነሱ እስኪመልስ ባለው time እነዚህ ሰዎች ብሩ like ይሄ ለ token የላኩት የ Ethereum token DAO receive እንዲያደርግ አይደለ? Ethereum ደግሞ ምንድን ነበር የዛን የሚያደርገው? የሀ የተላከውን token ደርሶኛል፣ ስለዚህ ለዚህ DAO ሰጣቸዋለሁ ብሎ ለእነሱ መመለስ ነበረበት። ስለዚህ ሰዎቹ ልከው Ethereum መልስ እስኪሰጣቸው ባለው በዛ time gap ምን አደረጉ? Attacker ኦች ምን አደረጉ? ይሄን window ፈጥረው ያንን Ethereum ለ DAO እነሱ exchange የሚያደርጉትን Ethereum ወሰዱት ማለት ነው። ምንን በመጠቀም? Split DAO column በመጠቀም ማለት ነው። ስለዚህ ያው ልክ ለምሳሌ አሁን በ real life example ብሰጣችሁ ለምሳሌ ATM ን እንውሰድ እና እኔ አሁን ለምሳሌ እሺ 200 ብር ለማውጣት ፈለኩ እና እኔ 200 ብር ሳወጣ ግን ወዲያውኑ ከ account 200 ብር እንደወጣ update ባያረገው፣ እኔ like update ሳያደርገው withdraw ባደርግ ከዛ ድጋሚ ማለት ነው። ለምሳሌ 200 ብር አልኩት፣ አወጣና ሰጠኝ፣ ግን account ኤን update አላደረጉም። Update ከማድረጉ በፊት እኔ ደግሜ ሌላ 200 አወጣው ማለት ነው። በዚህ መካከል ምን update ለማድረግ confirmation ከዛ ሳይገባ በፊት የመጀመሪያ የሰጠኝን 200 ወስጄ ድጋሚ 200 አልኩት ማለት ነው። ስለዚህ እሱ የሚያውቀው መጀመሪያ ላይ የነበረውን 200 እኔ እንዳወጣው አያውቅም ማለት ነው። ከዚህ አንዱን 200 በዚህ process እኔ 400 ነው withdraw የማደርገው። ከዛ ይሄን ደግሜ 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 ካደረግኩት like ቀድሞ እሱ register ከማድረጉ በፊት ቶሎ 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 ማውጣት ከጀመርኩ ያው እስኪያዝ ድረስ በጣም ብዙ አወጣለሁ ማለት ነው። System ኡ ፈጣን ነው። ወዲያውኑ ከ account ላይ deduct ካላደረገው ያንን ነገር 200 ትንሽ ነው፣ 20,000፣ 30,000፣ 40,000 የዛኔ limit ስም ስላልነበረ ማውጣት ይችላሉ ማለት ነው። Solidarity ያው የዛኔ አዲስ ነበረ እና ደግሞ ይሄ vulnerable contract ኦች ነበሩት እና ይሄን በመጠቀም like ይሄ time ላይ ያለውን slow እንቅስቃሴ በመጠቀም እነዚህ ሰዎች like በ node ኦቹ verify ከመደረጉ በፊት ያ transaction ደግሞ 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 withdraw በማድረግ ብሩን ወሰዱት ማለት ነው። እና ይሄንን ለማስተካከል ምንድን ነው ያደረጉት? Like ይሄ Ethereum መጀመሪያ ላይ hack ምናምን የተደረገው ነበረ። ከዛ Ethereum Classic ን update አደረጉት፣ two separate blockchain ኦችን ማለት ነው። የመጀመሪያውን code kept አድርገው ያው code is the law በሚለው concept ይህንን update አደረጉት ማለት ነው። Effect interaction pattern፣ redundancy guards፣ security audit ምናምን የተለያዩ ነገሮች በፈጣን transaction። ከዛ በመቀጠል ደግሞ like ይሄ በደንብ ይህ system ኡን guard የሚያደርግ፣ ይሄ ኦንላይን ዋናው ላይ የሚሄደው ብቻ ሳይሆን ከስር ደግሞ underway ይህንን guard የሚያደርግ system ሰሩለት ማለት ነው። ለዛ ነው Ethereum one of the most secure የሚባለው። ከዚህ በፊት face ያደረጋቸው የተለያዩ scam ኦች ስለነበሩ በ code ኡ gap ምክንያት እሱን ለማስተካከል በተደረገ ጥረት ነው system ኡ upgrade እየተደረገ security ው ዛሬ ያለበት ቦታ ላይ የደረሰው ማለት ነው።
አይ አመሰግናለሁ።
እሺ፣ ሌላ ጥያቄ ያለው ሰው አለ?
ሰው ከሌለ የሆነ ጥያቄ ልጠይቅሽ። Layer two ምናምን ትቀጥያለሽ ወይስ እንዴት ነው?
እሺ።
Layer two ኦች ምናምን?
አዎ፣ like ዛሬ አይደለም ግን layer 1 layer 2 እያልን እንገባለን ወደ blockchain፣ like history ውን ምናምን ነገር በደንብ አይተን ከጨረስን በኋላ እንደርሳለን። እሺ፣ almost የሁላችሁንም mic ለማብራት እየሞከርኩኝ ነው። ጥያቄ፣ አስተያየት፣ ያልገባችሁ ነገር or ሳወራ የተቆራረጠበት part ካለ መጠየቅ ትችላላችሁ። ቆንጆ ጥያቄ ለጠየቀኝ ሰው ሸልማለሁ። እንደዛ ካላልኩ አታወሩማ። እሺ፣ almost ስንት ደቂቃ ልጠብቅ? 2 ደቂቃ ጠብቃችሁ ጥያቄ ያለው ሰው ካለ ይጠይቀኝ። Almost የሁላችሁም mic አብርቻለሁ። ጥያቄ ከሌላችሁ።
እኔ ጥያቄ ሳይሆን ተመችቶኛል። አሪፍ ነው። በዚህ ቀጥሉ። ግን መች መቼ ነው ማለት እንደዚህ live ምናምን ሲዘን? እኔ አልፌ ቆይቶ ብዙ ነገር አምልጦኛል። Late ሆኜ ነው የገባሁት። አላወኩም live ምናምን እንደነበረ።
እና በዚሁ ቀጥሉ። እንደዚህ ትምህርት ምናምን ያስፈልገናል። Thank you ለማለት ነው። እና live
እናመሰግናለን። እኛ live የሚኖረን እሁድ
Okay፣ እሑድ ስንት ሰዓት? 2 ሰዓት፣ 3 ሰዓት?
እሁድ 3 ሰዓት ጀምሮ ፕሮግራም የሚኖረን ይሆናል። ያው ስለ blockchain basics ከትንሹ ጀምረን ያው almost እየጀመረን ነው ያስታውቃል ብዬ አስባለሁ። የምናወራ ይሆናል። ያው ማን ነው፣ ከየት መጣ፣ ምንድን ነው አላማቸው ምናምን። አሁን ዛሬ በጣም ረጅም ታሪክ ነው ያወራሁት፣ ግን ያው ከየት እንደተጀመረ፣ እንዴት እዚህ ላይ እንደደረሰ፣ developer መሆን የምትፈልጉ ሰዎች ካላችሁ ደግሞ ያው የማን የማንንም ስም ማየት እንዳለባችሁ ምናምን ይጠቅማችኋል። ያው ባለፈው ዕለት ዴቭ ጋብዘነው እዚህ ሰምታችሁ ከነበረ ያው development ላይ ለመስራት የሚያስፈልጋችሁን ነገር ቢኖር ያው space ኡ ላይ የተሰራውን ነገር ማወቅ ስለሆነ ለእሱ ይጠቅማል ብዬ አስባለሁ። እሺ፣ another question? ቆይ እንሸልማለን። አሁን በደንብ የሚጠይቅ ሰው እሸልማለሁ። እሺ፣ እና የነበረን ቆይታ ይሄ ነው። እና የተወሰኑ እንትኖችን እለቅላችኋለሁ፣ ፎቶዎችን። At least ያው ስለማታወሩ ግን like አድርጓቸው ቢያንስ ያው እንደገባችሁ እንደተረዳችሁት check ለማድረግ እንዲሆን። ይሄ visual representation ኖች more በስዕል ሲሆን ስለሚቀል ያው blockchain ስለ blockchain ም ያለውን concept ለመያዝ እንዲመቻችሁ የት አለ ይኸውና። እና ያው ዝም ብዬ ያው ፎቶዎቹን ከፍቼ እንትን ልበልላችሁ እና እሺ ልኬያችኋለሁ ሁሉንም። ያው እንደምታውቁ እንደነገርኳችሁ ነው። አሁን በ1982 ፕሮቶኮል ነገር ሆነ ቢትኮይን። በ1991 ለመጀመሪያ ጊዜ application or ይሄ በስልካችን ላይ እንዳለው ተጫነለት። በ2008 ቢትኮይን white paper ወጣ። በ2015 Ethereum ወደ system ኡ ገባ። በ2017 ያው እንደ Cardano እንደ Cosmos ያሉ system ኦች ተዋወቁ ማለት ነው። ያው ወደ 1990 ከሄድን የቢትኮይን concept ከ1990 ጀምሮ ነው draft የተደረገው፣ which means የቢትኮይን 2007 or 8 አካባቢ just ወደ system ኡ የገባ አይደለም። እና በ researcher ኦች በተለያዩ ሰዎች ደግሞ የ blockchain system የተዋወቀው 1991 ነበረ። እንደዛ እንደዛ እያልን ያው አሁን የነገርኳችሁን concept እያሰፋው ይሄ ማለት ነው። Blockchain ያው መጀመሪያ ከተጀመረበት ጊዜ ጀምሮ currency ነበር blockchain 1.0። ከዛ smart contract ገባ blockchain 2.0፣ dApps ገቡ blockchain 3.0፣ ከዛ ኢንዱስትሪ ሆነ ሰፋ ትልቅ ሆነ blockchain 4.0። እና ያው blockchain የመጀመሪያው blockchain normal ነበረ። Just ይሄ እንደዚህ ለማስተላለፍ ነው። ውድ ነበረ transaction fee ው እና ደግሞ በጣም ቀስ ነበር የሚለው ቢትኮይንን ራሱ ካየን። ከዛ 2.0 የምንለው እንደ Ethereum እንደነገርኳችሁ smart contract ገባ፣ dApp ኦች ገቡ። ያው like የ transaction fee ው ያው ትንሽ የተሻለ ነበረ። Efficiency ው ፍጥነቱ፣ efficiency ማለት ያው ፍጥነት ነው። ፍጥነቱም የተሻለ ነበር ለምሳሌ Ethereum። ከዛ 3.0 ላይ ስንመጣ smart contract በደንብ አለ፣ dApp ኦች አሉ እና እዛ system ላይ መስራት developer ኦች መስራት እንዲችሉ ሆነ። ያው ከ IoT ከ AI ጋር connected ሆኗል። Transaction fee ዎቹ በጣም ትንሽ ነበሩ። Or ደግሞ almost አሁን Binance ላይ ምናምን በዛው ሲሆን fee የለብንም፣ እንደዚህ ምንም fee ዎች አያስፈልጉም። Efficiency ው በጣም አሪፍ ነበረ። ይህንን ይመስላል ማለት ነው። ከዛ ያው blockchain 4.0 የምንለው ደግሞ industrial application አሁን በጣም ሰፊ field ነው። Blockchain company ዎች participate ያደርጉበታል፣ government ኦች participate ያደርጉበታል እና አሁን እኛ እየገባንበት ያለው era ነው ማለት ነው። ስላዳመጣችሁኝ አመሰግናለሁ። ቀጣይ ሳምንት በተመሳሳይ ጊዜ እንደምንገናኝ ተስፋ አደርጋለሁ። መልካም ምሽት ይሁንላችሁ።